በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ጻድቁ ሊባኖስ ሐምሌ 3 ቀን ልደታቸው፣ ጥር 3 ቀን እረፍታቸው ነው። ጻድቁ አቡነ ሊባኖስ ያደረጉት ተአምር ይህ ነው። ከዕለታት አንድ ቀንም ከአማራ ሀገር ቁስለ ሥጋ የያዘው አንድ ሰው መጣና በአባታችን በአባ ሊባኖስ ጸበል ብዙ ዘመን ሲጠመቅ ኖረ። ከደብረ መነኮሳትም የተረፋቸውን ፍርፋሪ እየለመነ ሲጠመቅ ኖረ። ነገር ግን ወደ ክቡር አባታችን ወደ አባ ሊባኖስ ቤተክርስቲያን አይደርስም ነበር። ከዕለታት አንድ ቀን ብቻውን ሳለ ማር ሊባኖስ ድንገት ተገለጠለትና አንተ ሰው ወደ እኔ መምጣት ድህነትን ፈልገህ አይደለምን? ወደ ቤተ ክርስቲያን መጥተህ የማትለምን ለምንድን ነው? ሀብተ ስርየት ሀብተ ፈውስ የሚሰጥ የክርስቶስ ስጋና ደሙንስ የማትቀበል ለምንድን ነው? አለው። እንዲህም ብታደርግ ለስጋና ለነፍስ ድህነት ታገኛለህ አለው። ይህንንም ብሎ ከሱ ተሰወረ። ያም ድውይ ሰው ሄደና ለአንድ መነኩሴ የሆነውን ሁሉ ነገረው። ያም መነኩሴ ስሙ አባ ገብረ መስቀል ወደሚባል ቄሰ ገበዝ ወሰደው። ሁለተኛም ያን ድውይ ሰው የተገለጸልህ ሰውዬ ምን ይመስላል ብለው ቢጠይቁት አንደበቱ ሲናገር ለሁሉ የሚያስደንቅ ቅልጥፍጥፍ ያለ መልኩ ያማረ መነኩሴ ይመስላል። በዚህ ዓለም እንደሱ ያለ አላየሁም አላቸው። ያ ድውይ ሰው ክቡር አባታችን አባ ሊባኖስ የነገረው ሁሉ በነገራቸው ጊዜ ቄሰ ገበዙ ይህን ሰምቶ ያን ድውይ በጥብቅ ከጠየቀ በኋላ እግዚአብሔርን የሚፈራ ነውና ወንድሜ ሆይ አትፍራ፣ የእግዚአብሔር ሰው ክቡር አባታችን አባ ሊባኖስ እንዳለህ አድርግ አለው። ያም ድውይ ወደ ክቡር አባታችን ወደ አባ ሊባኖስ ቤተ ክርስቲያን ውስጥ ገብቶ ኃጢአት ሁሉ የሚሰረይበት የክርስቶስ ስጋና ደሙን ተቀበለ። ገብረ መስቀል የተባለው ቄሰ ገበዝም ያን ድውይ እኔ ምግብህን እልክልሃለሁ፣ ከበሽታም በዳንህ ጊዜ የእግዚአብሔርን ገናንነቱን የአባ ሊባኖስን ቸርነቱን እየተናገርክ ወደ ሀገርህ ትገባለህ አለው። ያን ጊዜም ከክቡር አባታችን ከአባ ሊባኖስ ቤተክርስቲያን ውስጥ ገብቶ አባታችን አባ ሊባኖስን እየማለደ ለመነና ቅዱስ ስጋውን ክቡር ደሙን በተቀበለ ጊዜ ከበሽታው ዳነ። ገብረ መስቀል የተባለው ቄሰ ገበዝም እንዲህ አለ። እኔም ይሄ ድውይ ክቡር አባታችን በአባ ሊባኖስ ቤተ ክርስቲያን ውስጥ ወገቡን ታጥቆ በአማረ ዜማ ከወንድሞቼ መነኮሳት ጋር ሲዘምርና ሲያመሰግን በዓይኔ ስላየሁት ይህን ድንቅ ታምር ባየሁ ጊዜ ፈጽሜ አደነቅኩ። ከዚህ በኋላ ያ ድውይ እግዚአብሔርን እያመሰገነና የአባ ሊባኖስን ድንቅ ታምራት እየተናገረ ወደ ሀገሩ ሄደ። እንዲሁም ሁሉ አባቶችና ወንድሞች ሆይ፣ ይህ ክቡር አባታችን አባ ሊባኖስ በእሱ ያመነውን የዚችን መቅደስ ልጆች የእኛን የስጋችን የነፍሳችን ቁስል ይፈውስልን። ጸሎቱና በረከቱ ከሁላችን ጋር ትኑር ለዘላለሙ አሜን።